ሰላም ጤና ይስጥልን ውድ ታዳሚዎቻችን፣ የዱባዩን ከባድ ጎርፍና ምክንያቱን እንመለከታለን። አብራችሁን ቆዩ። ከሰሞኑ ማህበራዊ ሚዲያዎችን ያጨናነቀው፣ በተለይም በቲክቶክ እና ዩቲዩብ በተንቀሳቃሽ ምስሎች እየተጋሩ ባሉ አስገራሚ ትዕይንቶች ዱባይ ላይ የተከሰተውን የጎርፍ ሁኔታ ክብደት ለመመልከት ያስችላል። ብዙ የውጭ ሀገር ዜጎችን የምታስተናግደው ዱባይ ጎርፉ በአውሮፕላን መጥተን በመርከብ ወደ ሀገራችን መመለሳችን ነው ሲሉ ቀልድ ብጤ ነገር እንዲጥሉ አስገድዷቸዋል። እንደሚታወቀው ዱባይ በጣም ሞቃታማና በረሃማ ቦታ ናት። በአንዳንድ ወቅት እንኳ ሙቀቱ እስከ 50 ዲግሪ ሴልሲየስ ይደርሳል። ይህንን ሁኔታ ለመጋፈጥ የሀገሪቱ መንግስት በወሰደው ውሳኔ የዚህ ሁሉ ጎርፍ መነሻ በሰው ሰራሽ መንገድ ዝናብ የማዝነብ ቴክኖሎጂ ውጤት የሆነው Cloud seeding ነው።
Cloud seeding.
Cloud seeding ደመናን መዝራት ማለት ሲሆን በአውሮፕላን፣ በሮኬት እና መሬት ላይ ባሉ ጄኔሬተር አማካኝነት silver iodide፣ ጠጣር ካርቦን ዳይኦክሳይድ ወይም ደቃቅ ጨው በተለያዩ ርቀቶች ደመናዎች ያሉበትን በርቀት በማየት silver iodide፣ ጠጣር ካርቦን ዳይኦክሳይድ ወይም ደቃቅ ጨው በመርጨት ደመናዎች እንዲሰባሰቡና እንዲዘንቡ በማድረግ የዝናብ መጠንን ከፍ ማድረግ የሚያስችል ሰው ሰራሽ ቴክኖሎጂ ነው። እንግዲህ የኤሚሬቷ ዱባይ ይህንን ቴክኖሎጂ በመጠቀም ይህንን ዝናብ ማዝነብ ችላለች። ከሀገሪቱ ብሔራዊ የሜትሮሎጂ ማዕከል የተገኘው መረጃ እንደሚያመለክተው በቀጣዩ 5 ቀናት ዱባይ ነጎድጓድ የተቀላቀለ ዝናብ ታስተናግዳለች። ይሁንና የዝናቡ መጠን በቅርቡ የተከሰተውን ያህል አለመሆኑ ተገልጿል። ይህ ዜና የተሰማው ዱባይ ጎርፉን ያስከተለባትን ጉዳት በዘመቻ መልኩ ማጽዳት በጀመረችበት ወቅት ነው። በዱባይ ከባድ ዝናቡን ተከትሎ በተከሰተው ጎርፍ የተዘጉ መንገዶች በከፊል መከፈት ቢጀምሩም ተሽከርካሪዎች በተገቢው መጠን መንቀሳቀስ እንዳልቻሉ የተለያዩ ዘገባዎች ያሳያሉ። የዛሬን አበቃን። መልካም ጊዜ።